ይህ የፖሊስና ህብረተሰብ ፕሮግራም ነው።
በያላችሁበት ሰላምና ፍቅር ይብዛላችሁ እንላለን። የተወደዳችሁ አድማጮቻችን፣ ሁሌ በዚህ ሰዓት የምታደምጡት ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን ተጀመረ። የተለያዩ መሰናዶዎችን ይዘናል። ለአንድ ሰዓት አብረናችሁ ስንቆይ እነዚህን ዝግጅቶች ወደ እናንተ በማቅረብ ይሆናል። ቀዳሚው ዝግጅታችን ሰሞኑን ከተለያዩ አካባቢዎች የደረሱንን ፖሊሳዊና ወንጀል ነክ የሆኑ አጫጭር መረጃዎችን ይዘናል። እነሱን በቅድሚያ እንከታተል። አብራችሁን ቆዩ።
ከመሰንበቻው።
ከህብረተሰቡ ለፖሊስ አንድ ጥቆማ ደርሶታል። ፖሊስ የደረሰውን ጥቆማ ለማረጋገጥ በተለያዩ ጊዜያት ወደ ተባለው ቦታ አምርቷል። የተባለው ነገር መኖሩን ሲያረጋግጥ በአንደኛው ቀን ተዘጋጅቶ በርከት ያሉ አባላት ይወጣሉ። ምስራቅ ሸዋ ዞን መተሐራ ከተማ ውስጥ ነው። የተጠረጠሩ 35 የንግድ ቤቶችን ሲፈትሽ ከ150 በላይ የሺሻ ማስጨሻ እቃዎችንና ሺሻዎችን ያገኛል። በቤቶች ውስጥ ከ60 በላይ ይህንን ነገር ሲጠቀሙ የተገኙ ሰዎች ተይዘው በምክር ተለቀዋል። የተለያዩ ታዋቂ ሰዎች፣ ነጋዴዎች፣ ተማሪዎችና የተለያዩ የህብረተሰብ ክፍሎች እንደተገኙ ተነግሯል። ፖሊስ ያገኛቸውን የሺሻ ማስጨሻ እቃዎችን በማቃጠል እንዲወገዱ አድርጓል።
ገንዘብ ያስገኝልናል ያሉትን ስራ ለመስራት የወሰኑት ሰዎች መሳሪያቸውን አዘጋጅተዋል። መጥረቢያ፣ መጋዝና መሰንጠቂያ ወዘተ አዘጋጅተው አካባቢያቸው ወዳለው ጥብቅ ደን አምርተዋል። ምስራቅ ሸዋ ዞን ቦሰት ወረዳ ውስጥ ዶካ ጉራቻ ጥብቅ ደን ውስጥ በዚህ ስራ ብዙ የቆዩ ይመስላሉ። ደን ውስጥ እንደደረሱ ረጅም እድሜ ያላቸውን በጥንካሬያቸው የሚታወቁትን ሀገር በቀል ዛፎችን እየመረጡ መቁረጥ ጀምረዋል። በውስጣቸው ከስራው በኋላ የሚያገኙትን ገንዘብ እያሰቡ ደስተኛ ሆነዋል። እናም በያዙት መሳሪያ እየመረጡ ይቆርጣሉ። በተደጋጋሚ ስራቸውን የተመለከቱ በድርጊታቸው ተበሳጭተዋል። እናም ዝም ማለት አልቻሉም። ጥቆማቸውን ይዘው ፖሊስ ጣቢያ ይደርሳሉ። በተባለው ጥብቅ ደን ውስጥ የደረሰው ፖሊስ ግለሰቦችን ከነመቁረጫ መሳሪያዎቻቸው እጅ ከፈንጅ ይይዛቸዋል። መረጃዎች ተሰባሰቡ። ጉዳዩን የመረመረው የወረዳው ፍርድ ቤት 20ዎቹን ግለሰቦች ጥብቅ ደንን በመጨፍጨፍ ጥፋተኛ ይላቸዋል። በዚህም እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ ወስኗል።
በአዳማ ከተማ በሴቶች ላይ የሚደርሱ ጥቃቶችን አስቀድሞ ለመከላከል የሚያስችል ስልጠና መሰጠቱ ተነገረ። የሴቶች ማረፊያና ልማት ማህበር ከምስራቅ ሸዋ ዞን ፖሊስ ጋር በመተባበር ለ40 የማህበረሰብ አቀፍ የወንጀል መከላከል አባላት ነው ስልጠናው የተሰጠው። በተለያዩ መንገዶች ጥቃት ደርሶባቸው የሚመጡ ሴቶችን እንዴት ተቀብለው ማስተናገድ እንዳለባቸውና ራሳቸውን የሚከላከሉበትን መንገድ እንዴት ማሳየት እንዳለባቸው የሚያስገነዝብ ነው ተብሏል። መረጃዎቹ ያስቻሉ አለሙ ናቸው ከምስራቅ ሸዋ ዞን ፖሊስ። ከብራዚል ሳኦፖሎ የተነሳው አውሮፕላን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። ተጓዦች እየተፈተሹ ዕቃቸውን እየያዙ ይወርዳሉ። ናይጄሪያዊው ግን ይህንን ማድረግ አልፈለገም። አንድ ጥግ ስር ቆሞ ግራ የተጋባ ይመስላል። መዳረሻው ናይጄሪያ ነው። በኢትዮጵያ በኩል ትራንዚት አድርጎ እዛ ለመግባት አስቧል። የሰውየው ሁኔታ ግራ ያጋባቸው ፖሊሶች ወደ እርሱ አምርተዋል። ሲጠይቁት በድንጋጤ ምንም ምግብ እንዳልበላና ሰውነቱ እንደደከመ ይናገራል። ያላመኑት ፖሊሶች ለተጨማሪ ምርመራ ይልኩታል። የምርመራ ውጤቱ ግን አስደንጋጭ ነበር። ናይጄሪያዊው በሆዱ ውስጥ የተጠቀለለ 70 ፍሬ ኮኬን የተባለ አደገኛ እጽ እንደያዘ ታወቀ። በቁጥጥር ስር ውሎ ምርመራው ይቀጥላል። የቀረበለትን የሰውና የሰነድ ማስረጃዎች የመረመረው የፌዴራሉ ከፍተኛ ፍርድ ቤት ግለሰቡን ጥፋተኛ በማለት በ9 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጣ ወሰነበት። ስሙን በተለያዩ ታዋቂ ሰዎች በመወከል እርዳታ ይጠይቃል። በተለያዩ ቦታዎች እየተገኘ ይህንን ድርጊት ሲፈጽም መቆየቱን ፖሊስ ይናገራል። እስካሁን በዚህ ስራው 4 ድርጅቶችና አንድ ግለሰብ መጠየቁን የፖሊስ መረጃ ያስረዳል። ወላጅ አሳዳጊ ለሌላቸው ህጻናት እርዳታ አሰባስባለሁና ወንድሜ ኩላሊት ሊያስቀይር ፈልጎ አቅም አንሶት ነው በማለት እንደሚያጭበረብር ፖሊስ ደርሼበታለሁ ይላል። የተለያዩ ሰዎችና ግለሰቦችን በግል የሂሳብ ቁጥሩ የሚያስገቡትን ገንዘብ ለግል ጥቅሙ ሲያውል እንደቆየ መረጃዎች ያስረዳሉ ይላል ፖሊስ። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ግለሰቡን በቁጥጥር ስር አውሎ ምርመራው እንደቀጠለ ነው የሚነገረው። ዘገባዎቹ የገዛ ጌታሁን ናቸው።
በሲዳማ ዞን ደራ ወረዳ ውስጥ ነው። የልጃቸውን በተደጋጋሚ መስከር የተመለከቱት እናት እንዲያቆም መክረውታል። በአንደኛው ቀን ማታ ቢጠብቁት አልመጣም። ይባስ ብሎ ከምሽቱ 7 ሰዓት ሆነ። እንቅልፍ እያዳፋቸው ጠብቀውታል። ሲመጣ እንደተለመደው ሰክሮ ነበር። የተናደዱት እናት ዝም ይሉታል። እንዴት እራት አልሰጠሽኝም በሚል መነጋገር ይጀምራሉ። ነገሩ በዚህ ብቻ አላበቃም። ያሰበውን ለማድረግ ከቤት ክብሪት ይዞ ወጥቶ ሳር ቤታቸው ላይ እሳት ይለኩሳል። እናት ባሰሙት ጩኸት የአካባቢው ሰዎች ደርሰው እሳቱን ያጠፉታል። ጩኸት ሰምተው የመጡት ፖሊሶች የሰከረውን ሰው ወደ ፖሊስ ጣቢያ ወስደውታል። መረጃዎች ተደራጅተው ፍርድ ቤት ተላኩ። ጉዳዩን የተመለከተው የአዋሳ ዙሪያ የመጀመሪያ ደረጃ ፍርድ ቤት በእናቱ ቤት ላይ እሳት በመለኮስ 12,000 ብር የሚገመት ንብረት እንዲወድም ያደረገውን ሰው ጥፋተኛ ይለዋል። በዚህም በ5 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወሰነበት። የወላይታ ሶዶ ዩኒቨርሲቲ የወንጀል መከላከል ማዕከል ሰርቶ ለወላይታ ሶዶ ከተማ ፖሊስ አስረከበ ተባለ። ዩኒቨርሲቲው ይህን ማዕከል ሰርቶ ለማጠናቀቅ 3 ወራት የፈጀበት ሲሆን 1.8 ሚሊዮን የሚገመት ብር ወጪ እንዳደረገም ታውቋል። ዩኒቨርሲቲው ከሚሰራው የመማር ማስተማር ስራ ጎን ለጎን የአካባቢውን ሰላም በማስጠበቅ በኩል የድርሻውን ለመወጣት ይህን ማዕከል መስራቱን የዩኒቨርሲቲው ፕሬዝዳንት ገልጸዋል። በምረቃው ስነ ስርዓት ላይም ቀዳማዊት እመቤት ሮማን ተስፋዬ ተገኝተዋል ተብሏል። መረጃዎቹን ያደረሰን ደጀኔ አሰፋ ነው ከደቡብ ሚዲያ ማስተባበሪያ።
በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ ኢንተርፖል ኮሎምቢያ ቦጎታ ኮኬን ከተሰኘው አደገኛ እጽ ዝውውር ጋር ተያይዞ በገንዘብ ላይ የሚከሰቱ ወንጀሎችን ለመከላከል ኢንተርፖል በኮሎምቢያ ቦጎታ ስልጠና መስጠቱ ተገለጸ። ስልጠናውም ህገወጥ የገንዘብ ዝውውርና ሌሎች ተያያዥነት ያላቸው ወንጀሎችን መከላከልና ምርመራ ዙሪያ የህግ አስፈጻሚ ኦፊሰሮች ችሎታን ለማሳደግ ታስቦ የተሰጠ መሆኑ ተነግሯል። የአደገኛ እጽና የገንዘብ መዘዋወሪያ መንገዶችን ለመዝጋት እንደዚሁም በላቲን አሜሪካ፣ በካሪቢያንና በምዕራብ አፍሪካ ሀገራት መካከል ህብረት ለመፍጠርም ከፍተኛ አስተዋጽኦ ያደርጋል ተብሏል። በኮኬን ዝውውርና በሙስና መካከል ያለ ግንኙነት፣ ህገወጥ የገንዘብ ዝውውር ምርመራ ደህንነቱ የተጠበቀና በኢንተርፖል የሚደረጉ የመረጃ ልውውጥ ሂደቶችን ማመቻቸት በስልጠናው የተነሱ አጀንዳዎች መሆናቸው ተነግሯል። ኮኬን የተሰኘ አደገኛ እጽ ከላቲን አሜሪካ በምዕራብ አፍሪካ አድርጎ ወደ አውሮፓ የሚያዘዋውሩትን ለመከላከል ህግ አስፈጻሚ አካላት በሁሉም ማዘዋወሪያ መንገዶች ላይ ትኩረት በመስጠት እየሰሩ የሚገኙ ስለሆነ እንደ አውሮፓውያን አቆጣጠር በ2016 ዓመት ብቻ የቦሊቪያ ባለስልጣናት ወደ ምዕራብ አፍሪካ ሲዘዋወር የነበረውን 8 ቶን ኮኬን በቁጥጥር ስር አውለዋል። የሞሮኮ ህግ አስፈጻሚ አካላት የአደንዛዥ እጽ ቤቶችን በመዝጋት 200 ኪሎ ግራም የሚመዝን ኮኬን በቁጥጥር ስር አውለዋል። የሞሮኮ፣ የፔሩና የፈረንሳይ ዜግነት ያላቸው ተጠርጣሪዎችም ተይዘዋል። ታደለ ጋዲሳ። ቂም የወለደው ሰበታ ሐዋስ ወረዳ ውስጥ ባልና ሚስቱ በትዳር 11 ዓመታትን አሳልፈዋል። በዚህ ጊዜ ውስጥ ክፉና ደጉን መልካምና መጥፎውን ሁሉ አብረው ተጋርተዋል። ይዋደዳሉ፣ ይግባባሉ። ችግሮቻቸውን ተነጋግረው ተመካክረው ይፈታሉ። ኑሯቸውን ለማቃናት ደፋ ቀና ይላሉ። በዚህ ጊዜያቸውም ለዓይናቸው ማረፊያ ትሆን ዘንድ አንድ ልጅ አፍርተዋል። የበፊት ኑሯቸው ይህ ቢሆንም ከቅርብ ጊዜ ወዲህ ግን መተሳሰባቸው፣ ፍቅራቸው የቀነሰ መሰለ። በሆነ ባልሆነው መጨቃጨቁ ከቀን ቀን እየጨመረ መግባባት እያቃታቸው መጥተዋል። ባል ሲናገር ሚስት ማሳለፍ፣ እሷ ስትናደድ እሱ ዝም ማለት አልቻሉም። በተለይ ባል በዚህ ነገር የተከፋ ይመስላል። በተደጋጋሚ ይህ ለምን እንደተፈጠረ ያስባል። እናም በውስጡ ጥላቻን አንግሷል። የ10 ዓመቷ ታዳጊ በጊዜ ነበረ እራቷን በልታ ወደ መኝታዋ ያመራችው። ለመተኛት ስትል ወላጆቿ እንደ ሁሌው እየተጨቃጨቁ ነበር። ይህንኑ እየሰማች እንቅልፍ ይወስዳታል። ቤተሰቦቿ ግን እንደሷ አላረፉም። በመጣላቱ በመጨቃጨቁ ቀጥለዋል። የቆየውን ያሁኑን ብቻ አንዳቸው በሌላቸው ላይ ያገኙትን ደካማ ጎን እያነሱ ይወቃቀሳሉ። በዚህ መንገድ ለረጅም ሰዓት ቆይተው ሁለቱም ይተኛሉ። ግን ሰላማዊ እንቅልፍ ሊሆን አልቻለም። በተለይ ለባል።
ከሌሊቱ 9 ሰዓት ሲሆን ሚስቱን ተመለከታት። ተኝታለች። በውስጡ እያሰበ ያለው ነገር አላስተኛ ብሎታል። ከእንቅልፏ ቀስቅሶ እንደገና ጭቅጭቁ ጀመረ። በዚያ ሌሊት የነበረው ግን ከሌላው ጊዜ ለየት ያለ ነበር። በኃይለ ቃል መነጋገሩ ከፍ ሲልም ባል እየዛተ ዱላ ለማንሳት እየቃጣው ከረር ባለ መልኩ ጭቅጭቁ ይቀጥላል። ባል ተነስቶ ከቤት ይወጣል። ውስጡ በመጥፎ ነገር የተሞላ ይመስላል። ውጪ እንደወጣ ዞር ዞር ሲል አይኖቹ አንድ ነገር ላይ ያርፋሉ። እንጨት መፍለጫ፣ ጠገራ ብረት። ወደሱ ተራምዶ ያነሳዋል። እንደ ቆመ ያሰበውን ለማድረግ ይህ ጥሩ እንደሆነ ያስባል። ሳይዘገይ ወደ ቤት ይመለሳል። በሩን በውስጥ ይዘጋዋል። ቢጣሉም ክፉ ነገር ያላሰበችው ሚስት ጋደም ብላለች። መጥረቢያውን አመቻችቶ በልጁ እናት ላይ ይጨክናል። ደግሞ ይመታታል። አልተንቀሳቀሰችም። በዚያው እስከ ወዲያኛው አሸለበች። በኃይለኛ እንቅልፍ ላይ የነበረችው ታዳጊ አንድ ነገር ከእንቅልፏ ቀስቅሷታል። የሰማችውን ለማጣራት አባትና እናቷ ወዳሉበት በትናንሽ እጆቿ ፊቷን እያሻሸች ትራመዳለች። አልጋው ላይ ያየችውን ግን ማመን አልቻለችም። የተመለከተችው ነገር ከዕድሜዋ በላይ የሆነባት ትጮኻለች። ዞር ስትል አባቷ መጥረቢያ ይዞ ቆሟል። እየጮኸች ወደ ውጪ ለመውጣት ስትል አባቷ ይይዛታል። ከቤት ከወጣች በሰዎች እንደምታስይዘው ያስባል። እሱም ባይሆን የሆነውን ስለተመለከተች ለሰዎች ትናገራለች ብሎ አስቧል። የአብራኩን ክፋይ ሊተዋት አልፈለገም። በጭካኔ በእሷም ላይ መጥረቢያውን ያነሳል። እሷም እናቷ አጠገብ ወድቃለች። ሁለቱም ሕይወታቸው እንዳለፈ አረጋገጠ። ልብሱን ቀይሮ በዝግታ እየተራመደ ከቤት ወጥቶ በሩን በውጭ ቆልፎ በፍጥነት ከአካባቢው ይሰወራል። የበሩን መዘጋት የጠረጠሩ የአካባቢው ነዋሪዎች ለፖሊስ ይጠቁማሉ። የሆነውን የተረዳው ፖሊስ አስክሬኖቹን ለምርመራ በመላክ ግለሰቡን ማፈላለግ ይጀምራል። አላጣውም። ሲያገኘው ፖሊስ ጠየቀ። እንዴት እንደዚህ ታደርጋለህ አለው። በተደጋጋሚ እንጣላ ስለነበር በንዴት ነው የተፈጠረው አለ። ያደረገውን መርቶ አሳየ። የሰውና የሕክምና ማስረጃዎች ተሰበሰቡ። በአካባቢው የተገኙ ቁሶች ተነሱ፣ በደም የተለወሰውን መጥረቢያ ጨምሮ። የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከፍተኛው ፍርድ ቤት ችሎት ተሰይሟል። የቀረበለትን ማስረጃዎች መረመረ። ግለሰቡን በሁለት ሰዎች ነፍስ ማጥፋት ትቀጣለህ አለው። በዚህም ጥፋተኛው በ22 ዓመት ጽኑ እስራት ይቀጣ ሲል ውሳኔ አስተላለፈ። ታዲዮስ ዘውገ።
የማይሆነው ይሆናል ወይ ሳይታለ ይፈታል ወይ? ባላሰብኩት መንገድ አትውሰደኝ፣ እንደው ላይሆንለት አታድርገኝ። ወቂታታ ምኞት
ዝግጅታችን እንደቀጠለ ነው። ቀጣዩን ሰዓት በመረከብ ከእናንተ ጋር የሚቆየው የቅኝት መሰናዷችን ነው። በባለፈው ሳምንት ያነሳነው እንግዲህ በሴቶች ጥቃት ላይ ትኩረት ያደረገው ዝግጅታችን ክፍል ሁለቱ ዛሬ ይደመጣል ማለት ነው። የተዘጋጀው ነገር ምን ይመስላል? አብረን እንከታተል። የሴቷ ጥቃት። ውድ አድማጮቻችን፣ ባለፈው ሳምንት ዝግጅታችን የሴቶች ጥቃትን አንስተን ብዙዎች የደረሰባቸውን ችግር ለማስታወስ ሞክረናል። በዚህ ነገር ተጠቅተው የሕይወታቸው መስመር እስከ ወዲያኛው የተለወጡትን ታሪካቸውን ሰምተናል። በሴቶች ላይ በሚደርሰው ጥቃት ከአካላዊ ጉዳቱን ባሻገር በስነ ልቦናቸው ላይ ስለሚጥለው ትልቅ ጠባሳም አንስተን ነበር። ዛሬም በዚሁ ጉዳይ ላይ አሳዛኝ ታሪካቸውን የሚያጫውቱን አሉ። መልካም ቆይታ። የሴቶች ጥቃት ስንል ጾታን መሰረት አድርጎ የሚፈጸም ጥቃት ነው። ይህም ሴት በመሆናቸው በአካላቸው ላይ አሊያም በስነ ልቦናቸው ላይ የሚደርሰውን ጉዳት ይመለከታል። ይህ ነገር በአሁኑ ሰዓት በዓለማችን ላይ የተስፋፋና ሴቶችን ለትልቅ ችግር እየዳረገ ያለ ጉዳይ ሆኗል። እንደ ዓለም ጤና ድርጅት መረጃ መሰረት ከሶስት ሴቶች አንዷ በሕይወት ዘመኗ የእሷ የቅርብ ሰዎች በሆኑ ቤተሰቦቿ አሊያም በማታውቀው ሰው ጥቃት ይደርስባታል። ወይንም 35% የሚሆኑት ሴቶች ለጥቃት የተጋለጡ ናቸው ይላል መረጃው። ይህ ደግሞ ከአካላዊ ጉዳትና ከስነ ልቦናዊ ጫናው ባሻገር ሕይወትን እስከ ማሳጣት ይደርሳል ማለት ነው። መረጃዎች እንደሚያሳዩት 38% የሚሆነው የሴቶች ግድያ በቅርብ ጓደኞቻቸው የሚደርስ መሆኑን ያሳያል። በባለፈው ሳምንት ታሪካቸውን ሊያጫውቱን የጀመሩት የዚህ ተጠቂ የሆኑት ሴቶች ዛሬም የሚሉን አለ። ቤዛ በቀለ ትባላለች። አሁን ገና በ16 ዓመቷ የልጅ እናት ሆናለች። አሁን ወዳለችበት ቤተሰብ የተቀላቀለችው ገና በልጅነቷ ወላጆቿ መንገድ ላይ በጣሏት ጊዜ ነው። ሚስት መንገድ ላይ አግኝታ ወደ ቤታቸው ወስዳ ያሳድጓታል። አድጋ ራሷን እስከምታውቅ ድረስ ወላጆቿ እነሱ እንደሆኑ ነው የምታምነው።
አግኝታኝ ወደ ቤቷ መጣች። አምጥታ ወደ ፖሊስም አላስረከበችኝም እና አላስመዘገበችኝም። ቤቷ አስቀመጠች፣ አሳደገችኝ። ስታሳድግ ግን ዩኒቨርሲቲ የሚማር ልጅ ነበረ፣ የእሷ ልጅ ማለት ነው። በቃ እንደ ወንድሜ ነበር ማየው እና አላቅም ስለማላቅ በቃ እሷንም እንደ እናቴ እሱ አባትየውንም በቃ እንደ አባቴ አያለው እስካደግኩኝ ድረስ። ከዛ በኋላ 14 አመቴ 13 አመቴ ምናምን ሲሆነኝ ይህን ታሪክ ነገረችኝ እና እኔ እናትሽ አይደለሁም እና ከመንገድ ነው አግኝቼሽ ያሳደግኩሽ አለች። በጣም ነው የተሰማኝ። በቃ ወይም እናትም እንደሌለኝ አባትም የለኝ። በቃ መጨረሻ ላይ በጣም ነው ያሳዘነኝ ራሴ ማለት ነው። እና በቃ በጣም አለቀስኩኝ። ከዛ በኋላ ነው ይሄ ሁሉ ችግር ተፈጠረ ቤት ውስጥ ማለት ነው። እና ሲፈጠር በቃ እሱ እንደ ወንድሜ ስለማየው ምንም ቢሆን በቃ እሱ ክፉ ነገር ያስባል፣ ግን እኔ ምንም ነገር አይመስለኝም ነበረ።
ወላጆቼ ናቸው ብላ ያመነቻቸው ሰዎች ግን በሂደት እየተለወጡባት መጡ። በተለይ ሚስትየው።
ቤት ውስጥ በቃ ከቤት ከግቢ ውጭ አልወጣም እና ቤት ውስጥ ነው በቃ ብዙ እድሜ ብዙ ጊዜ በቃ የቆየሁት ማለት ነው። ውጪ ራሱ ወጥቼ እንዴት እንደምሆን አላቅም። ወዴት በኩል እንደሚካሄድ ራሱ አላቅም። በቃ እስካሁን አልወጣሁም ከግቢ ውጪ ማለት ነው። ብዙ ስቃይ አያለው። በቃ ቤት ውስጥ አታለብሰኝም። በቃ ከልጆቹ ለይታ ነው የምታየኝ እና ልብስ የሚባል እስካሁን አልለበስኩም። አዲስ ልብስ እስካሁን አልለበስኩም። የራሷ ያለቀ ነው የምትሰጠኝ። እኔ እንጃ በጣም በቃ ራሴ በጣም ውስጥ እየተጎዳ ነው መጣው። ደግሞ ብዙ ነገር በቃ ጫና ታበዛብኛለች። ከዛ ሞያ የሚባል ነገር ከተማርኩኝ ደግሞ በጣም ነው የምትቆጣኝ። እንጀራ መጋገርም አልችልም አሁን ማለት ነው። እና በጣም እንዳትነኪ ነው የምትለው ሁሉም ነገር እና በቃ ወጥ እሰራለሁኝ፣ እቃ አጥባለሁ። በቃ ከዛ ውጪ ሌላ ነገር አልነካም። ብዙ ነገር የምማረው ነገር ራሱ እንዳታይ ነው የምታደርገኝ፣ እንዳላይ ማለት ነው። ብዙ ብዙ ነገር ጎዳችኝ። መጨረሻ ላይ ግን በቃ እኔ ውስጤ እያዘነ መጣ። ጌታ ሆይ እንደው አንተ ካወጣኝ አንተ ታውቃለህ አልኩት። ዝም ብዬ በቃ እሰራለሁ፣ እለፋለሁ፣ በቃ ምንም ነገር ግን አላገኝም እና ዝም ብዬ እሰራለሁ። ከስራ ሲመጡም በቃ ምሳ አቀርባለሁ፣ አበላቸዋለሁ።
አብራው ያደገችው እንደ ወንድሟ የምታምነው የሰዎቹ ልጅ በስተመጨረሻ ያደረገው ሕይወቷን እስከ መጨረሻው ቀየረው።
ልጁ ከዩኒቨርሲቲ በምን ምክንያት እንደሆነ ተባረረ። ከዛ ተባሮ እስከ 10 ቀን ድረስ ቤት ውስጥ ነው ያለው። እነሱ ስራ ከሄዱ በኋላ እቃ ላጥብ ብዬ ቤት ልጠርግ ሲሄድ ስገባ ሂጂና ዳቦ ግዢልኝ አለ። ገዝቼ አመጣሁት። ከዛ ከመጣሁ በኋላ ሱቅ እንደዚች ቅርብ ቦታ ነው ያለው እና አመጣሁ። ከመጣሁ በኋላ ነይ ሻፊ አለ። እሺ ብዬ አፈላሁት። ከዛ መጨረሻ ላይ ቢላ ይዞ ነበር እሱ አላቅም እኔ እና ሊያስፈራረኝ ብዙ ነገር በውስጡ ደብቋል። እኔ ግን አላቅም። ከዛ እኔ እስከምመጣ ይሄን ክላሴን ታያለሽ፣ ነይ ግቢ ነይ ግቢና ይሄን class በደንብ አጽጂ አለ። ተበላሽቷል በጣም፣ ይሄን ልብሶቼንም አጣጥበሽ አስተካክዪ አለ። እሺ አልኩ። ነይ ግቢና ይሄን አልጋውንም በስነ ስርዓት አንጥፊ፣ አዲስ አንሶላ ሰጥሻለሁ፣ ከዚህ ውስጥ አውጥተሽ አንሶላ ታነጥፊያለሽ ምናምን አለ እና አስተካክዪ በደንብ አለ። እሺ አልኩኝ እና ልክ እንዲህ በር ላይ ቆሜ እሺ ብዬ እንዲመለሳለሁ ቢላ አንገቴ ላይ አደረገ። ከዛ በኋላ እንዲህ አድርጎኝ አልጋ ላይ ጣለ። ግቢ ውስጥ ተከራዮች ሰራተኛ ነበረች እና ግቢው ሰፊ ነው። ከዛ በኋላ ግን ሰው ሁሉም ስራ ስለሄደ እሷ ብቻ ነች ያለችው። ከዛ በኋላ ልጅቷ ምንም ያው አታውቅም፣ የገጠር ልጅ ነች። ለመጮህ በትራሱ አፍኖኛል። ከዛ በኋላ አንድ እሱን እንዲገፈተርኩትና ስጮህ ልጅቷ በመስኮቱ አየችና ጮኸች። ከዛ በቃ ቢላ እንዲህ አስፈራርቶኝ ከዛ ከደፈረ በኋላ ደም እንዳለ ቤት ውስጥ ነበረ። ከዛ ወዲያው ሰው በእንትኑ በኩል ዘለው ገባ። ሰው ሁሉ ከገባ በኋላ በሩን ከፈተ። የተቆለፈ በውጭ ተቆልፎ ነበረ በር። ከዛ ከፈቱልኝ። መጨረሻ ላይ በቃ ፖሊስ አምስት ፖሊስ ሆኖ መጡ። ሐኪም ቤት ከወሰዱም በኋላ የባለቤትየውንም ስልክ የእሷንም ወስዱንም ወስደው ደወሉና ከስራ ቤት እንዲመጡ አደረጉ። ባለቤትየውን እዛ ወሰዱ። ሲጠይቁ ልጅ አይደለችም ብሎ ሁሉም ነገር ዘርዝሮ ነገረ። ከዛ ልጁም ወዴት እንደገባ ጠፋ። እንደደፈረኝ የት እንደሄደ አላውቅም። በፎቶ እንዲፈለግም ተደረገ። በቃ ይሄ ሁሉ ችግር ካደረሰ ጥቃት ካደረሰ በኋላ እሱ ሄደ። እኔ ራሴን አላውቅም ነበረ። ከዛ ሐኪም ቤት ያለው የሚከታተል ሰው ጠፋ። በቃ እኔ ከጎኔ የሚሆን ሰው ሲጠፋ ጊዜ ሐኪሞቹም በቃ እንደ ግድ የሌለሽ ሆኖ ዝም ብሎ ይሰራሉ። በቃ መከታተል ተውኝ። ከዛ ሽንቴንም እዛው እሸናለሁ በቃ ዝም ብዬ ማለት ነው። ምንም ሆኖ ነገር ሳጣ ጊዜ በቃ አንዳንዶቹ መተው ያዩኛል፣ አንዳንዶቹ ይተውኛል። በቃ አንዳንድ ቀን እንደው ሐኪሞቹ አያዩኝም፣ ዝም ብሎ ያድራሉ ይውላሉ። በቃ ከዛ እንዲህ እየተጨነቅኩ ያለ ፖሊሶች መጡና ከሐኪም ቤት ወሰዱ። እኔ ያደግኩበት ቤት ሄዶ እኔን ወሰዱኝ። እዛ ምስክር እስኪ ያን ጊዜ እቺ ልጅ ስትደፈር ያያችሁ ሰው አላችሁ ወይ ስባል ሁሉም ጸጥ አሉ። ከዛ ሰራተኛዋ አይታለችን ሶስት ሴቶች ሌሎቹም አሉ። እኔ ሲጮህ መጥቶ ፖሊስ ጠርቶ ራሱ ያመጡት ሴቶች አሉ አልኩ። ከዛ እነሱንም እኛ አናውቅም አሉ። ፈሩ። መጨረሻ ላይ እኛ ለምስክር መቅረብ አንችልም እኛ አሉ።
የምትሄድበት ስላልነበራት ተመልሳ እዛው መኖር ትጀምራለች። ግን ያላሰበችው ነገር ተከስቷል። ጸንሳለች። ሳታስበው ሆዷ እየገፋ ሄዷል።
አንድ ወር ሲሞላኝ ሆዴ ትልቅ ሆነ። ከዛ በኋላ እለምናታ እግሯ ላይ ወድቄ ብር ስጪኝ በእግዚአብሔር እኔ ከዚህ ችግር ልውጣ አልኳት። ምንድነው ችግርሽ አለች። በቃ ስነግራትም አሰማም። እንደዚህ ከሆንኩኝ በኋላ ወደ ፖሊሶቹ ሄድኩኝ። ልጅቷ ውስጥ ፋብታለች፣ ስለዚህ ማውጣት አይቻልም አሉ። ከዛ ፖሊሶቹ የሚያደርጉ ነገር አጡ። ሴትዮዋ ጋር ተመልሼ ሄድኩኝ። እሷ ጋር እያለሁ ሆዴ በጣም ትልቅ ሲሆን ጊዜ በቃ አሁን ችግርሽን ይዘሽ ከቤቴ ውጪ አለች። እኔ እንደዚህ አይነት ጣጣ አልፈልግም፣ ሄደሽ እዛው ተወጪበት አለች። እኔ ምንም እኮ የማውቀው ነገር የለም፣ ይሄን ደግሞ ያደረገው ልጅሽ ነው አልኳት። 100 ብር ፊቴ ላይ ወረወረች። በዚህ የትም ማየት ትችያለሽ አለች እና በሩን ከፈተች። ስወጣ ራሱ ቡቱቶ ነው ልብስ ያለኝ ማለት ነው።
ከቤት ወጥታ በስቃይ ወደ አዲስ አበባ ከመጣች በኋላ ነው አሁን ያለችበት ድርጅት ውስጥ ገብታ ልጇን ከአንድ ወር በኋላ ልትገላገል የቻለችው። እንግዲህ እንደዚህ አይነት ችግር ገጥሟቸው ለጎዳና የተዳረጉ፣ ያረገዙትን ለማስወረድ ሲሉ ሕይወታቸው ያለፈ፣ ቤተሰብ ባሏቸው ተገደው ተደፍረው ረጅሙ ህልማቸው ተዳፍኖ ለአእምሮ ችግር የተዳረጉ ስንቶች ይሆኑ? ይህን ድርጊት እየተመለከቱ ለሕግ ያላሳወቁ፣ ከሰዎች ስቃይና እንግልት ይልቅ ጉርብትና በልጦባቸው ይህን አይነት ድርጊት እየተመለከቱ ዝም የሚሉም ቀላል የሚባሉ አይደሉም። ነገር ግን ይህ ጉዳይ የሁሉም ሰው ችግር ነው። ምክንያቱም የኛ በምንላቸው ሰዎች ላይ ሲደርስ ልጆቻችን ሲሆኑ የሚሰማን ያህል ለሌሎች ልንታመም ይገባል እንላለን። በጋራ ካልተረባረብን፣ የእያንዳንዳችን ጉዳይ ካላደረግነው መቼም ቢሆን በሴቶች ላይ የሚደርሰውን ጥቃት ማስቆም የማይቻል ነገር ነው። የዛሬውን በዚሁ አበቃው። ሰላም።
ሰው ሰው ነን ስንል ሰው ሰው ነን። ሰው ማለት ምንድነው? ምንድነው ሰው ማለት? እንደ እንስሳ እንዳይሆን አርጎት በተፈጥሮ እንዲያስብ የሰጠው የሚያስብ አእምሮ ሰውነት በአምሳሉ ፈጥሮ ያበጀው ፈጣሪ መሆን የሚገባው ለሰው ተቆርቋሪ እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ። የቤተሰብ ዋልታ የቤተሰብ ማገር ባለሙሉ ድርሻ የወገኔ ሀገር የጥንካሬው መልክ የወንድ ልጅ ብርታት የትጋት መነሻው የስኬቱ ምክንያት ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት ሴት ናት እህት ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ናት ሴት ናት እናትህም ሴት ናት እናትህም ሴት ናት ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት ሴት ናት እህት ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ናት ሴት ናት እናትህም ሴት ናት እናትህም ሴት ናት። ይብቃ የሴት ጥቃት ይብቃ ይብቃ መቻነሳትና የሕይወት ጫና ጥቃት ተሸክማ ችላ በጫንቃ እስከ መቼ ድረስ ትኑር ተሸማቃ? ይበቃል። ክብሯ ሳይደፈር ሳይገፈፍ መብቷ በቤት በሰፈሯ በትምህርት ቤቷ በፈቀደችበት በተመቻት ቦታ በነፃነት ትኑር ሰላሟን አግኝታ።
የሴት ልጅን ብድር የሴትን ውለታ መክፈል እንደማትችል ብናስብ አንድ አፍታ እንኳን በደልና ጥቃት ሊደርስባት ልዩ እንክብካቤ ፍቅር የሚገባ
ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት ሴት ናት እህት ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ናት ሴት ናት እናትህም ሴት ናት እናትህም ሴት ናት ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት ሴት ናት እህት ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ናት ሴት ናት እናትህም ሴት ናት እናትህም ሴት ናት።
ዝግጅታችን አንድ ሁለት እያለ የእንግዳችን ዝግጅት ላይ ደረስን። እንደሚታወቀው በተከታታይ ሳምንታት እንግዲህ ከአሁን በፊት በእኛ ፕሮግራም ላይ የቀረቡ እንግዶችን እያስታወስን ቆይታቸው ምን ይመስል ነበር የሚለውን ነገር እየቃኘን እንገኛለን። ዛሬ ደግሞ እንግዲህ ያው ሰሞኑን ሁሌም ልንለው እንችላለን የትራፊክ አደጋ ሁሌ የምንሰማው ሁሌ አሰቃቂ የሆነ ነገር በዓለማችን ላይ ትልቁ የሰዎች ገዳይ የሆነ ነገር እየሆነ መጥቷል። አሁን አሁን እኛም ሀገር በየቀኑ በየጊዜው የምንሰማው ይሄንኑ ነው። እንግዲህ ትኩረት ያስፈልገዋል ይሄ ነገር፣ ሁል ጊዜ ማስታወስ ያስፈልጋል። ሁል ጊዜ ይህንን ነገር ማሰብ ያስፈልጋልና ዛሬ ከትራፊክ አደጋ ጋር የተያያዘ ትልቅ ልምድ ያለው ከአሁን በፊት እንግዳችን የነበረ ሰውን ነው የምናስታውሳቸው። ምክትል ኢንስፔክተር አሰፋ መዝገቡ የዛሬ እንግዳችን ነው፣ በትውስታችን ማለት ነው። ምን ምን ነገሮች ተነስተው ነበር? አብረን እንከታተል። በጠዋቱ የስራ ገበታዬ ላይ ተገኝቻለሁ። በቀን ያሉኝን ስራዎች በቅደም ተከተል ለማስታወስ ስሞክር ቃለ መጠይቅ ላደርግለት የቀጠርኩት ሰው ቀድሞ ወደ አእምሮዬ መጣ። ለቃለ መጠይቁ የሚያስፈልጉኝን ነገሮች ይዤ ከቢሮዬ ወጥቼ ጉዞ ጀመርኩ። ጉዞዬ ወደ አዲስ አበባ ፖሊስ ኮሚሽን ዋናው መስሪያ ቤት ነበረ። በተሳፈርኩባት ታክሲ ውስጥ ያሉት ተሳፋሪዎች ታክሲዋ ውስጥ የተከፈተውን ሬዲዮ እየሰሙ ነው። በሚያሳዝነው ጭንቅላታቸውን በመነቅነቅ ማዘናቸውን እየገለጹ፣ በሚያስገርመው ደግሞ ፈገግ እያሉ ጉዞ ቀጠልን። ስንሰማው የቆየነው የሬዲዮ ጋዜጠኛ አሁን ተራው የትራፊክ አደጋ ሪፖርት የሚቀርብበት ሰዓት ነው በማለት በስልክ መስመር ላይ ምክትል ኢንስፔክተር አሰፋ መዝገቡ ሪፖርቱን እንዲያቀርብ ነገረው። እርሱም ቀጠለ። አሁን በታክሲዋ ውስጥ ያሉት ሰዎች የትራፊክ አደጋን ለመስማት ከቀድሞ በተሻለ በጸጥታ መከታተል ጀመሩ። የሞቱንም ከባድና ቀላል ጉዳቱንም እንደዚሁም የንብረት አደጋውን ምክትል ኢንስፔክተር አሰፋ አቅርቦ ሲጨርስ ሁሉም በሐዘን ስሜት ይነጋገር ጀመር። እኔም ጉዞዬ ወደዚያው የትራፊክ አደጋ ሪፖርት አቅራቢው ሰው ነበር። ቢሮው ስደርስ እንደ ወትሮው ሁሉ ለተለያዩ የሬዲዮ ጣቢያዎች ሲደውሉለት የትራፊክ ሪፖርቱን ሲያቀርብ ደረሱ። ለመሆኑ እስኪ ለኛም ንገረን፣ ምን ይመስላል የዕለቱ የትራፊክ ሪፖርት አልኩት። በዚያው ጭውውታችንን ጀመርን። መልካም ቆይታ።
የዛሬው እንግዲህ በ24 ሰዓት ውስጥ የሚገርመው አጋጣሚ ሆኖ ይሄ record ስታደርግ አደጋው ትንሽ የበዛበት ቀን ላይ ሆነ። እንደው ለአድማጮቻችን መልካም ነገርም እንዳናወራ አደጋው የበዛበት ቀን ነው። በ24 ሰዓት ውስጥ የነበረው ሁለት የሞት አደጋ ነው ከተማችን አስተናግዳ የነበረ። ሁለት ከባድ አካል ጉዳትም እንደዚሁ አንድ ቀላል አካል ጉዳት። በንብረት ላይ 43 አደጋዎች ናቸው የደረሱት። በጥቅሉ ወደ 48 አደጋዎች ናቸው የደረሱት። ሁለቱ የሞት አደጋዎች አንዱ አዲስ ከተማ ክፍለ ከተማ ነው ተክለ ሃይማኖት አካባቢ፣ አንደኛው ደግሞ አቃቂ ቃሊቲ መናኸሪያ አካባቢ ነው። አንደኛው አንድ ኮድ 3 ከባድ መኪና ነው አደጋ የደረሰው የዚህ አዲስ ከተማ ማለት ነው። የቃሊቲ መናኸሪያው ጋር ደግሞ ታክሲ ነው አደጋውን ያደረሰው። የሞቱት ሰዎች እድሜያቸው 28 ዓመትና 48 ዓመት አካባቢ የሚሆኑ ሰዎች ናቸው የሞቱት። 42 ዓመት ነው አንደኛው የሞተው። የአደጋዎቹ ምክንያቶች ሁለቱም ነው የሚያመሳስላቸዋል። አንደኛውም መንገድ ሲያቋርጥ ነው አደጋው የደረሰበት፣ ሌላኛውም እንደዚሁ መንገድ ሲያቋርጥ ነው አደጋው የደረሰበት። ያው እንግዲህ የአሽከርካሪው ጥንቃቄ ጉድለት መንገድ የሚያቋርጥን ሰው ቆሞ ቅድሚያ በመከልከሉ ነው አደጋው የደረሰው። ሁለት ከባድ የአካል ጉዳቶችም እንደዚሁ መንገድ የሚያቋርጡ ሰዎች ናቸው ተገጭቶ ጉዳት የደረሰባቸው። ቀላሉም ተመሳሳይ ነው። እንግዲህ ብዙ ጊዜ በተለይ አዲስ አበባ ከተማም ብቻ አይደለም፣ በነገራችን ላይ የትኛውም ክልል ላይ በእግረኞች ላይ የሚደርሰው ብዙ አደጋ እግረኞች መንገድ ሲያቋርጡ ነው አደጋው የሚደርሰው። በሁለት አቅጣጫ ነው። እሱም አንደኛው አሽከርካሪው ፍጥነት ቀንሶ እግረኛን ሳይቆመው ቅድሚያ ሰጥቶ ባለማሳለፉ ነው። ሌላው ደግሞ እግረኞች ራሳቸውን ጠብቀው በደንብ አስተውለው ግራና ቀኝ አይተው ባጭሩ መንገዱን ማቋረጥ አለመቻላቸው ለአደጋው ምክንያት እየሆነ የሚገኝበት ሁኔታ ነው ያለው። እንግዲህ አሁን ስንገናኝ የነበረው ወቅታዊ የትራፊክ አደጋ መረጃ ይሄን ይመስላል።
በጣም ጥሩ። ብዙ ሰው እንግዲህ ያውቃል ሚዲያው ላይ በተለይና በዚህ በትራፊክ አደጋ ሪፖርቱ ብዙ ሰዎች ያውቋል፣ ብዙ ሰው ውስጥ አለህና እንደው መጀመሪያ እነዚህን ሪፖርቶች ከተለያዩ አባላት በምትሰበስብበት ሰዓት አንተ ላይ የሚፈጥረው ስሜት ምንድን ነው?
እውነት ለመናገር እኔም ብቻ ሳይሆን የኔም አባሎች በተለይ የመረጃ ሰራተኞች ጠዋት ልክ ሲደውሉልኝ እነሱ ደግሞ ከአስሩም ክፍለ ከተማ ያለውን አደጋ አሰባስበው ወደ እኔ ሲደውሉ ልክ ጠዋት የኔ ስልክ እኔ ስልክ ማንሳቴን ሲያዩ ይፎካከራሉ። አንዳንዶቹ ብዙ አደጋ ባልደረሰበት ቀን መረጃው ለእኔ ሊሰጡኝ ይፈልጋሉ። ምክንያቱም እኔም የምናገራቸው ነገር ስላለ አደጋ በዝቶ ደግሞ በተለይ ሞት አደጋ በዝቶ ደግሞ ሲኖር ላይሰጡኝም ማለት በቃ እኔ ባልሰጥ እሱ ቢሰጥ ምናምን ይላሉ። ምክንያቱም የኔ መልስ የሚጠብቁት ነገር አለ። ለምንድን ነው እንዴት ነው ጸሎት አላረጋችሁ ምንም ነገር አለ፣ አይ በጣም ጥሩ ነው ምናምን ብዬ ምን የምነጋገረው ነገር አለና እንደ ማንኛውም ሰው ከሞተ ተመልሶ ስለማይገኝ እንደ ማንኛውም ሰው ለሞቱ ሰዎች ከፍተኛ ሀዘን ነው የሚሰማኝ። እንደ ራሴም እንደ ቤተሰብም እንደ ወገኔም አድርጌ ነው የማስበው። በተለይም ደግሞ የሟቾችን ታሪክ እጠይቃለሁ። አንዳንዶቹ እድሜያቸው ስንት ነው፣ ምን ነበር የሚሰሩት፣ ወዴት ነበር የሚጓዙት የነበረው፣ ቤተሰቦቻቸው ሁኔታ ምን ይመስላል የሚል ነገር እጠይቃለሁ። እና አንዳንዱ በጣም እጅግ የሚያሳዝን አደጋ ይሆናል እና አንዳንዱ ደግሞ ጥንቃቄ አድርጎ ቢሆን ኖሮ በቃ መሞት የማይገባው ይሄ እኮ ቀላል ነገር ነበር ቢተርፍ የሚችል ነው የምትለው ነገር ውስጥ ይገባል።
እንደው ሊተርፍ
እና ከራሴም ጋር እንደዚሁ እነጋገራለሁ ዝም ብዬ። ዞሮ ዞሮ ምንም አደጋ አልደረሰም ሲባል ነው ትልቁ ደስታ የሚሆነው። ምንም በሰው ላይ ጉዳት አልደረሰም ሲል አይ ዛሬ በጣም መልካም ነው፣ በቃ ቀኑ ጥሩ ነው እያልን እየተነጋገርን ከአባሎችም ጋር እኔም ደግሞ ለመረጃው ስሰጥ መረጃውን ለሬዲዮች ስሰጥ እንደዛው ቶኔ ደመቅ ብሎ ደስ ብሎ እውነት ለመናገር በቃ እውነት እኔ ብቻ አይደለም፣ እኔ እርግጠኛ ነኝ ማንም ሰው እኔ ቦታም ቢሆን ሞት ካልደረሰ ደስ ብሎት እንደሚያወራው ነው እኔ ውስጥም የሚሰማኝና ምንም አደጋ አልደረሰም፣ ሞት አደጋ የለም ምናምን ብዬ ስል በተከታታይ ምንም አደጋ አለመድረሱን ሳይ ያንን በጣም ደስ እያለኝ አወራለሁ።
ይለያያል ቶኑ ራሱ።
አንዳንዴ እንደሱ ብዬ ሳወራ ይቆይና ከዛ በሶስተኛው ወይ በአራተኛው ቀን አደጋው ደግሞ ተመልሶ ይመጣል። በቃ የሆነ ቁጭት ውስጥ ያስገባልና ደስ የማይል ነገር ስሜት ይሰማል አደጋው ሲደርስ ማለት ነው።
እንግዲህ እነዚህ ሪፖርቶች በየቀኑ ወይንም ደግሞ በተወሰኑ ቀናት ውስጥ እየተሰበሰቡ የሚቀርቡ ናቸውና በመረጃ አሰባሰብ ሂደቱ እንደው ምንድን ነው የሚመስለው? በምን መልኩ ነው ተሰብስቦ ወደ አንተ ጋር የሚመጣው?
አዎ፣ እንደውም በዚህ አጋጣሚ ለሰዎችም clear ለማድረግ ለእግረኛ ቅድሚያ መከልከል የአሰፋ መዝገቡ ነጠላ ዜማ ነው እየተባለ አንዳንዴም መንገድ ላይ ሳልፍ አሽከርካሪዎች ለእግረኛ ቅድሚያ መከልከል እያሉ የሚያሾፉበት ነገር አለ። ይሄ መረጃ ለእኔ የሚደርሰው 10 ክፍለ ከተማ ላይ እና አንድ በማዕከል ያለ ምርመራ ክፍል አለ። 10ሩም ክፍለ ከተማ ላይ ያሉት ምርመራ ክፍሎች የአደጋ ምርመራ ክፍሎች ማለት ነው። ከባድ የአካል ጉዳት፣ ቀላል የአካል ጉዳት እና የተሽከርካሪ አደጋ፣ የንብረት አደጋን የሚመረምሩ ናቸው። ከሞት መለስ ማለት ነው። ሞት ያልተከሰተበትን አደጋ የሚመረምሩ ናቸው። 10ሩም ክፍለ ከተማ ላይ ያሉ እነኚህ። የሞት አደጋ ሲመዘገብ ደግሞ ምርመራው የሚያካሂደው በማዕከል አዲስ አበባ ፖሊስ ኮሚሽን ያለው ወንጀል ምርመራ ነው። እዛ ውስጥ ያሉ ናቸው። እንግዲህ እነኚህ ክፍሎች በየ24 ሰዓቱ ለአዲስ አበባ ፖሊስ ኮሚሽን መረጃ የመስጠት ኃላፊነት አለባቸው። ስለዚህ የመረጃ ሰራተኞቻችን ከጠዋት 11 ሰዓት ጀምሮ በ10ሩም ክፍለ ከተማ ላይ ያሉትን በ24 ሰዓት የተከሰቱትን አደጋ አይነቶች ዝርዝሮቹን፣ የአደጋ ምክንያቶቹን፣ የአደጋ ቦታዎቹን በዝርዝር ይመዘግባሉ። እነሱ ካጠናቀቁ በኋላ ደግሞ ልክ 12 ሰዓት ላይ እኔ ደግሞ ከነሱ የሰበሰቡትን አደጋ ወስዳለሁ ማለት ነው። ከዛ በኋላ በየተራው የተለያዩ አሁን ሁሉም ሚዲያዎች ማለት ይቻላል ምንም የሚቀር ሚዲያ አለ ማለት አይቻልም። ሁሉም ሚዲያዎች የአደጋውን ዝርዝር መረጃ፣ የአደጋውን ምክንያት እና እንደዚሁም በዛው አጋጣሚ የሚተላለፉ መልእክቶችን ከኔ ይወስዳል። እንደዚህ እያለን እንግዲህ ለህብረተሰቡ የምናዳርሰው ነው ማለት ነው።
በአዕዋፍ ዝማሬ ከሚነቃው እጅግ ከሚያምረው ከብሩህ ጠዋት ምድርን በውበት ከሚያደምቋት ከጸደይ ወራት የወንዝን ውሃ ዳር ይዞ ከሚያብብ አበባ ከሩቅ ይስባል ጸዳልሽ የመልክሽ ግርማ። የታለ ለኔስ እንዳንቺ ተመርጦ ቢታይ ማነው የሚገኝ እኩያሽ የለሽ መሳይ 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 አሃ መሳይ አሃ መሳይ። ንጉሥ ከክብሩ የሚያስነሳ አለሽ መወደድ ሰረገላውን አስትቶ በእግር የሚያስኬድ ዘውድን ባልደፋም በራሴ እጅም ባይኖረው ለእኔ ተገባኝ መውደድሽ ለታናሹ ሰው ለክብሩ የሚያስነሳ አለሽ መወደድ ሰረገላውን አስቶ በእግር የሚያስኬድ ዘውድን ባልደፋም በራሴ እጄም ባይኖረው ለእኔ ተገባኝ መውደድሽ ለታናሹ ሰው። አይኔን ከፍቼ ባይ ማለት ላይ ከሴት አጣሁልሽ መሳይ። አይኔን ከፍቼ ባይ ማለት ላይ ከሴት አጣሁልሽ መሳይ። አይኔን ከፍቼ ባይ ማለት ላይ ከሴት አጣሁልሽ መሳይ። በአዕዋፍ ዝማሬ ከሚነቃው እጅግ ከሚያምረው ከብሩህ ጠዋት ምድርን በውበት ከሚያደምቋት ከጸደይ ወራት የወንዝን ውሃ ዳር ይዞ ከሚያብብ አበባ ከሩቅ ይስባል ጸዳልሽ የመልክሽ ግርማ። የታለ ለኔስ እንዳንቺ ተመርጦ ቢታይ ማነው የሚገኝ እኩያሽ የለሽ መሳይ? መሳይ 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 አሃ መሳይ አሃ መሳይ።
እንደው ወደዚህ ስትመጣ መጀመሪያ እንግዲህ ያው በትራፊክ ፖሊስነትም የሰራህባቸው አጋጣሚዎች አሉና ለየት አላለብህም? እነዚህ የአደጋዎችን ነው ሁል ጊዜ ለሰው የምትነግረውና ለየት ያለ ስሜት እንደው አልፈጠረብህም?
መጀመሪያ ወደዚህ ለመምጣት ያሰብኩት በቀጥታ ይሄን ስራ እሰራለሁ ብዬ አይደለም። እኔ ትልቁ ነገር ግንዛቤ መስጠቱ፣ ሰውም ማስተማሩ እውነት ለመናገር ከአደጋው ሊከላከል የሚችልበት ነገር አለ የሚል ውስጤ ነበረ። በእርግጥ አደጋን ለመከላከል ሁለት ነገሮች አሉ በፖሊስ የሚፈጸሙ። አንደኛው ህብረተሰቡ እንዲያውቅ ስለ ትራፊክ አደጋው ወይም ህጎችን እንዲያውቅ ግንዛቤ ማስጨበጥና ሌላው ደግሞ ቁጥጥር ማድረግ ነው። በቁጥጥሩ ረጅም ዘመን ሰራው እና ከዛ በኋላ ግን ቁጥጥሩ ብቻ ሳይሆን ይሄ ማስተማሩም ደግሞ አደጋ ሊከላከል የሚችላል የሚል ስሜት ስለነበረኝ ያንን ስሜት ሰው የሚፈልገውን ነገር ነው የሚሳካለት ብዬ የማስበውና ያ ስሜቴ ውስጥ ከገባ በኋላ ተማሪ ትራፊኮች ስልጠና ይሰጥ ነበር በወቅቱ፣ ከዛሬ 10 ዓመት ምናምን በላይ ማለት፣ ከ10 ዓመት በላይ ማለት ነው።
ዋናው ነገር እሱ ነው።
ማለት የዛሬ 20 ዓመትም አካባቢ ሆኖ ማለት ነው። ተማሪ ትራፊክን ስልጠና ሞተረኝነት እየሰራው ተማሪ ትራፊክን ስልጠና እሰጣለሁ። ሞተረኝነት እየሰራው ተማሪ ትራፊክ ስልጠና እሰጣለሁ። ከዛ በኋላ ይሄ የስልጠና ሁኔታ አንደኛ ስልጠና ለመስጠት ራስን upgrade ማድረግ አለብህ፣ ማወቅ መቻል አለብህ። ስለ ትራፊክ ደህንነት ህጉን፣ አዋጆቹን፣ ደንቦቹን በደንብ ማወቅ አለብህ። እኔ ውስጥ ገብቼ ያንን በቃ ማንበብ ጀመርኩና አንዳንድ ስልጠናዎችንም መውሰድ ጀመርኩ። ከዛ በኋላ ነው እንግዲህ ከተማሪ ትራፊክ ስልጠና ባሻገር ጥናቶች ላይ መሰማራት ሆነ። አዲስ አበባ ፖሊስ ኮሚሽን ከፍተኛ የሆነ ትልቅ የሆነ ጥናት ያስጠና ነበር። ያንን ጥናት ለ6 ወር ከሌሎች የስራ ኃላፊዎች ጋር በጋራ በመሆን እዚህ አዲስ አበባ ፖሊስ ላይ ጥናቱን አካሄድ። እዛ ጥናት ውስጥ የሚገርም ነገር በጣም በርካታ እውቀቶችን አገኘሁ። ምክንያቱም ብዙ መስሪያ ቤቶችን benchmark ማድረግ ነበረብን፣ በተለይ በትራንስፖርት ስራ ላይ የተሰማሩት ነው። ያን ስንል የጊዜ ሁኔታ ኤፍኤሞች የሚከፈቱበት ጊዜ ስለነበረ ኤፍኤሞች ደግሞ የተለያዩ መረጃዎችን ለህብረተሰቡ ማቀበል ይፈልጉ ነበር እና ይሄን ኤፍኤም ፕሮግራም ላይ ዳግማዊ የሚባል አንድ ጋዜጠኛ ነበርና ያንን መረጃ ለመስጠት ከኔ በፊት ዳንኤል የሚባል ልጅ፣ አሁን ሞቷል፣ ነፍሱን ይማረው፣ ከሚዲያው ጋር relation ፈጠረ ማለት ነው። ከዛ ቀድሞ ማለት ነው።
ቀድሞ ማለት ነው።
እኔ እንግዲህ ስልጠናውን ነው የምሰጠው። አንዳንድ መረጃዎችን የውጭ መስሪያ ቤቶች ሲመጡ መረጃዎች ሲፈልጉ እኔን ይጠይቁኛል፣ መረጃውን እሰጣቸዋለሁ። ስለዚህ ለሚዲያው የቀረበ ስራ ነበረኝ ማለት ነውና ከዛ የትራፊኩን ጉዳይ መረጃ ለመስጠት እኔ ከዳንኤል ጋር እየተጋገዝን መስራት ጀመርን ማለት ነው።
ከዛ ሁሉም ኤፍኤሞች ይሄን ነገር መቀባበል ሲጀመር እኔም ራሴን ማሻሻል ነበረብኝ። ቃሊቲም ሄድኩኝ፣ ማስተማር፣ መመርመር፣ መፈተን የሚያስችል አሽከርካሪዎችም ማለት ነው። እሱን ትምህርትም ወሰድኩ። ከዛ በኋላ ሌሎች ሌሎች ነገሮችንም እንደዚህ ቴክኖሎጂ ያፈራቸውን ነገሮች ኢንተርኔትን ማገላበጥ የመሳሰሉትን፣ ከውጭ ሀገሮች ጋር ራስን ማነጻጸር፣ ሀገር ማነጻጸር የመሳሰሉትን ነገሮች የማየቱ እድል ገጠመኝ እና ማንኛውም ሰው ስለ ትራፊክ ደህንነት የፈለገውን ጥያቄ ሲጠይቀኝ መልስ ለመስጠት ብዙ ማልቸገርበት ደረጃ ደረስኩ ማለት ነው። እና ሲጀምር በዛ ጀመርኩ። አሁን እንግዲህ ከዛ በኋላ የሞት ጉዳዮች እነኚህ ከባድ አካል ጉዳቶች ምናምን ሲመጡ ውስጥ ስትገባ ነው ሁሉ ነገር የሚሰማህና በተለይም አሁን ተረጋግቻለሁ። በፊት ጊዜ ግን አንደኛ ቦታውም ላይ ሄድ ነበር፣ አደጋ ቦታ ላይ በደረሰበት ቦታ ላይ ሲሄድ በጣም የሚገርም፣ በጣም የሚያሳዝን እና የሚያስደነግጥ ነገር ነው የሚገጥምና አንዳንዱ ቦታ ላይም ከሞቱት ቤተሰቦች በተሻለ መልኩ እየየ እያልኩ እያለቀስኩኝ ለመናገር አንዳንድ ቦታ ላይ በጣም ነበር እንትን የሚያስቸግረኝ የነበረው።
በደረሰበት ቦታ
እርግጥ ያሳዝናል በጣም ህጻናቶች የሚሞቱበት ምናምን ቦታ ላይ አካባቢ። እንደዛ እያለ ሄደ። እንግዲህ የስራ ሁኔታዎች በእርግጥ ይሄ ችግሩ ሀዘኑ በጣም stressful የሚያደርግ ነገር ውስጥ የሚቆይ ከሆነ በጣም አደጋ ነው። ያየሁት ነገር ሲሆን 2 ቀን 3 ቀን ማታም ጭምር ምናምን ሊመጣብኝ ይችላል። ከሱ ባሻገር ደግሞ ትልቁ ችግር ሰው በደረስኩበት ቦታ ስለዛ ጉዳይ ይጠይቀኛል። ተመልሼ ወደዛ ጋር ነው የምገባው።
ያው ስለሚያውቅ ይህንን ጉዳይ።
ሁሉ ሰው ስለ አደጋው፣ አዎ ስለዛ ጉዳይ ይጠይቀኛል። ተመልሼ ወደዛ እመጣለሁ። ከዛ በተረፈ ግን እኔ በተፈጥሮዬ ያው አሁን ይሄን ነገር አደረኩ፣ በጣም የከፋ ነገር አየሁ። ግን እዚህ ጋር ደግሞ ተመልሼ መጥቼ ሌላ ደግሞ የሀሳቤን share የሚያደርገኝ ነገር ለምሳሌ ከጓደኞቼ ጋር ማውራት መጫወቱ ከመጣ ያንን ነገር ትንሽ ከላይ ላይ የማስለቀቅ ነገር አለኝ እና ውስጡ ዝም ብሎ አብሮ የመቆየቱ ነገር የለም። እንደሱ ቢሆን ኖሮ በጣም ከባድ ችግር ነበር የሚገጥመኝ ብዬ ነው የማስበው።
ወደ ልጅነት ጊዜ ልመልስህና እንግዲህ ለነዚህ ሁሉ ነገሮች መሰረቱ ይመስለኛል እንግዲህ ወደ ፖሊሳዊ የመጣህበት መንገድ፣ የፖሊስ ስልጠና የወሰድክበት መንገድ ነውና እስኪ እንደው ያንን ጊዜ አስታውሰን፣ ምን ይመስል ነበረ?
እውነት ለመናገር በልጅነት ክፍለ ጊዜ የፖሊስ አገልግሎት ምን እንደሆነ፣ እንዴት እንደሆነ፣ ፖሊስ ምን ግልጋሎት እንዳለው አላውቅም። ምንም እንትን የማውቀው ነገር የለም። አስተዳደጌም ያው በቤተሰብ በጣም ጠንቀቅ ባለ ቤተሰብ ውስጥ ነው ያደግኩትና ወጣ ብዬ ፖሊስ አገልግሎት ምን ይሰጣል የሚለውን ነገር ከተማ የመሄዱም ብዙ እድሉ የለንም።
ማየቱን ነገር
እንደው ዝም ብሎ በኋላ ትንሽ ከፍ ካልክ በኋላ teenager አካባቢ ስትደርስ ሰርተህ ራስን ለመቻል ጥረት የማድረጉ ነገር እንጂ ምንድን ነው የሚለው ነገር ብዙ አላውቅም ነበር። ነገር ግን ለፖሊስ መግቢያ ምክንያት የሆነኝ ነገር ነበር። አንዱ ምክንያት እንደሚታወቀው ብሔራዊ ውትድርና በነጻ አገልግሎት ለመስጠት ዝግጅት ላይ ነበር፣ በጣም ኃይለኛ።
የዛኔ።
አዎ። እና ይሄ ነገር ደግሞ ወሬው በጣም ተወራና እንደው ተነጋገርን። ትምህርት ቤት ውስጥም ስንነጋገር ነጻ አገልግሎት ከማገልገል ለምንድን ነው ተቀጥረን የማናገልግለው? እንግዲህ የድሃ ቤተሰብ ነን ሁላችንም እና ቢያንስ ቤተሰቦቻችንን መርዳትም እንድንችል እኛም ራሳችን እንድንረዳ ለምን በተቀጥረን አንሰራም የሚል ነገር ተነሳና ነው። ከዛ በኋላ ወደ መቀጠሩ መጣ። በዛም ገና ልጅም ነበርኩ ለመናገር ወደ ማሰልጠኛ ሄድን። መንገዱንም ብዙ አናቅም። እኔ አዲስ አበባ ከዛ በፊት አንድ ጊዜ ነው የመጣሁት ከአባቴ ጋር፣ ምንም አላቅም፣ ወዴትም እንደምሄድ አላቅም። አጋጣሚው ጨለማም ነበረ። ከዛ ለገዳዲ ገባን። ከዛ በኋላ ህይወት እንደዛ ሆኖ ጀመረና ግን አልተመቸኝም ነበር። የሚገርመው ነገር ማሰልጠኛ ከገባ በኋላ አንደኛ የልጅነትም አለ፣ በጣም ልጅ ነኝ እውነት ለመናገር።
ስልጠናው ጋር
ሁለተኛ ከቤተሰብ ውስጥ በጣም ጥሩ በሆነ ነገር ነው የነበርከው። ከዛ ወጥተህ ወታደራዊ ስልጠናው ራሱ እንቅስቃሴ ያለው ምናምን፣ የአየሩ ጸባይ ደግሞ በጣም አስቸጋሪ ነው።
የት ነበር የሰለጠናችሁ?
ለገዳዲ እና ለገዳዲ ቅዝቃዜው የሚገርመው ነገር ለተወላጁ ራሱ በጣም አስቸጋሪ ነውና ብዙ ነገር አልተመቸኝም።
ለገዳዲ። እሱን መቋቋም መልመድ በራሱ።
ታመምኩም ደግሞ የሚገርመው ነገር ብቻ ሕክምና ተደረገልኝና እንደምንም ዳንኩኝ። የማረሳው ነገር የሰውነቴ በጣም ለግላጋነትና ልጅነት እዛ ለገዳዲ ግድብ ይሰራ ነበርና ያ ግድብ በሚሰራበት ጊዜ ያው እንደሚታወቀው ወታደር ጉልበት ስራም ይሰራል፣ ምንም ይሰራል፣ ምንም ጥያቄ የለውም።
አዎ፣ ሁለገብ ነው።
ያው ሁለገብ ነው። እንደምታየው አሁን ገበሬ መኸሩ ከደረሰለት ያጭድለታል፣ ያግዛል፣ ምንም ጥያቄ የለውም። ይሄ ክፋትም የለውም። እና ሲሚንቶ ይወርድ ነበር እና 50 50 ኪሎ ነው ሲሚንቶ የሚወርደው ከመኪና ላይ።
ከመኪና ላይ።
ከዛ ሁሉም ጉልበተኛ ነው ተሸክሞ ነው የሚሄደው። እኔ ልክ ራይዝ ላይ ሲያደርጉ አብሬ ወደቅኩ በቃ። ከዛ በእርግጫ አሉኝና ከዛ አባረሩኝ። ምንም አቅም አለመኖሩ ነው የነበረና የዛን ጊዜ ልጅነት ሆነ።
አዎ፣ ልጅነቱን ነው የሚያሳየው።
ያው እድሜም እየጨመርን ምናምን ለመቀጠሩ ሙከራ አድርገን እንጂ እውነትም 18 ዓመት የሞላበትም ጊዜ አልነበረም የዛን ጊዜ። እና ዞሮ ዞሮ ከዛ በኋላ ግን ውስጡ ስልጠና ውስጥ ትምህርቶች አሉ። ሳይንሳዊ የፖሊስ ሳይንስ ትምህርቶች አሉ፣ የምርመራ ትምህርቶች አሉ፣ የትራፊክ ደህንነት፣ የትራፊክ ህጎች ትምህርቶች አሉ። እና interesting ነበርኩ። የሚገርም ነገር የትራፊክ እንትን ውጤቴም ጥሩ ነበር። እዛ በዲሲፕሊንም አስተማሪዎቼ በጣም ይወዱኝ ነበር። ከዛ ብቻ የእድልም ጉዳይ ተመድቦበት አላቅም። መጀመሪያ ለ practice ወጣን። እዛ practice ላይ እያለን እኔ አባቴ ታሞብኝ የሚገርም ነገር አምቦ ሄጄ ልጠይቅ ደረስኩና ስመለስ ይሄ ምድብ ወጥቷል፣ ትራፊክ ተመድበሃል አሉ። ከዛ መጣሁና ስጠይቅ የት ነበርክ ሲሉኝ አባቴ ታሞብኝ ነው። እዛ በጣም ተቆጡኝ። እንደው አንድ ሰው አሁን በአካል አላውቀውም እንዴት አይነት ጥሩ ሰው እንደውም ዞር በል ከዚህ ጋር ብሎ ሲሉኝ የሰው ኃይል አስተዳደር እዚህ አዲስ አበባ ፖሊስ አሁን እንደዚህ ህንጻ የተሰራበት የሆነ ዝም ብሎ ከርካሳ ቦታ ነበር። መጣሁና ሻለቃ ናቸው ሲሉ እንደዚህ እንደዚህ ነው ብዬ ያው አልቅሼ ነገርኳቸው፣ እንባዬን አውጥቼ ማለት ነው። ወረቀት ጻፉና ሰጡኝ። ከዛ ስልጠናውን ጀመርኩ። ስልጠናውን በትምህርት ላይ እኔ ምንም ችግር የለብኝም፣ በዲሲፕሊን ችግር የለብኝም። አለባበሴን በጣም እጠብቃለሁ። ከዛ በዛው ቀጠልኩ። ስንቶቹ ጓደኞቻችን ከኛ ጋር የዛን ጊዜ ትግራይ፣ ጎንደር፣ አስመራ ምናምን ይላኩ ነበር። በዲሲፕሊን በምን በቃ ራሳቸውን የማይጠብቁ በሙሉ ሄዱ። ግማሾቹ አለቁ፣ ግማሾቹ ደርሶ አሁን የተመለሱ የተወሰኑ አሉ። እኛ ግን እዚሁ ቀረን። ከዛ ትራፊክነት ተመደብኩና ስድስተኛ ፖሊስ ጣቢያ። ከዛ ደግሞ ተመረጥኩና ጥሩ ቁመና ያላቸው ሊግባቡ የሚችሉ ውጪ ሰዎች ሲመጡ በደንብ ሊያስተናግዱ የሚችሉ ተብሎ ኤርፖርት ተመደብኩ። ኤርፖርት ተመደብኩ። እዛ በጣም በጣም መልካም ዘመን፣ በጣም ደስ የሚል ጊዜ ያሳለፍኩ። ምክንያቱም ሰው በጣም የተማረ ነው፣ የሚቀበል ነው፣ ጭቅጭቅ የለውም። እዛ እያለሁ ነው። ከዛ እንደገና የሞተር ኮርስ እንደገና ተሰጠኝና 3 ወር ይሄ ኦሜድላ ያለበት እዛ ፖሊስ በነገራችን ላይ ሾፌር ሜካኒክ ነበር የሚያስተምረው የዛን ጊዜ ሾፌር ሜካኒክ።
የፕሮግራማችን የመጨረሻው ክፍል ላይ ደረስን። ስንግ ከተለያዩ መዛግብት ከአሁን በፊት ተፈጥረው የነበሩ አስደናቂ ትንሽ ሊያስገርሙ የሚችሉ የወንጀል መረጃዎች ተሰባስበዋል። እነዚህ መረጃዎች ከየት ከየት አገኘናቸው፣ ምን ይመስል ነበር የሚለውን ነገር አብረን የምንከታተል ይሆናል። የተወደዳችሁ አድማጮቻችን አብራችሁን ስለሆናችሁ ስለምትከታተሉን ከልብ እናመሰግናለን። ዝግጅቶቹ አሁንም ቀጥለዋል። መልካም ጊዜ።
ባህታዊ መስሎ በጁራ አውራጃ በሰንበቴ ቀበሌ ውስጥ አንድ ግለሰብ ሲያጭበረብር በመገኘቱ በፖሊስ ተይዞ ምርመራው ከተጣራ በኋላ ክስ ተመስርቶበታል።
በካራ ቆሬ ወረዳ
ይህ ግለሰብ ሲያጭበረብር የተያዘው በአለባበሱ ባህታዊ በመምሰል በትረ መስቀል ከመያዙም በላይ በወገቡና በትከሻው ሰንሰለት ጠላልፎ በየመጠጥ ቤቶች እየገባ በመጠጣትና በመብላት በየአልቤርጎ እየተኛ አልከፍልም በማለቱ ነው። ምክንያቱ ተብሎ በሚጠየቅ ጊዜ የፖሊስን መልካም ስም ለማጉደፍ በፖሊስና በህብረተሰቡ መካከል ያለውን ከፍተኛ ህብረት መቃረን እንዲፈጥር ፖሊስ ነኝ እያለ ህዝብ እያጭበረበረ ህዝብ ሲጎዳ በመገኘቱ መሆኑን አስረድተዋል። በዚህም በ6 ወር እስራት እንዲቀጣ በካራ ቆሬ ወረዳ ፍርድ ቤት ተወስኖበታል ይለናል ፖሊስና እርምጃው ጋዜጣ ሐምሌ 15 1955 ዓ.ም እትም ላይ የዋለው። ከፊት አውራሪ ሀብተ ጊዮርጊስ ፍርዶች። አንድ ነጋዴ የተለያዩ ዕቃዎችን በአጋሰሶች ጭኖ ከአንድ ቦታ ወደ ሌላ ቦታ ለመሄድ በጉዞ ላይ እንዳለ ሶስት ቀማኞች በመንገድ ጠብቀው ዕቃዎቹንና ብሩን ይዘርፉታል። የወቅቱ የጦር ሚኒስትር በዜደኝነታቸውና በፍርድ አሰጣጣቸው ታዋቂ ወደ ነበሩት ፊት አውራሪ ሀብተ ጊዮርጊስ አባ መላ ችሎት በማቅረብ በደሉንና አቤቱታውን ያሰማል። ሀብቱን የዘረፉትን በስምና በመልክ ከገለጸ በኋላ ዘራፊዎች ለጊዜው ተይዘው እንዲመረመሩ ይደረጋል። ወንጀላቸውን በመካዳቸው ፊት አውራሪ ይኸው ተበዳይ ነኝ ባዩን ምስክሮች እንዳሉት ቢጠይቁት ምስክሬ ሰማይና ምድር ነው በማለት መልስ ይሰጣል። ከዚያም ነጋዴው ምስክሬ ሰማይና ምድር ነው ባለው መሰረት ሁለት ቀማኞችንና ነጋዴውን ከአንድ እማኝ ጋር በማድረግ ንብረቱ ወደ ተዘረፈበት ቦታ ሂደው እንዲመሰክሩ ትዕዛዝ ይሰጣሉ። አንዱን ቀማኛ ግን እዚያው ችሎት ላይ አጠገባቸው ተቀምጦ እንዲቆይ ያደርጉታል። ጥቂት ቆየት ካሉ በኋላም ወደዚህ ወደ ተቀመጠው ሰው ዘወር ብለው አንተ እነዚህ እንዲመሰክሩ የላኳቸው ሰዎች እስካሁን እዘረፋችሁበት ቦታ ይደርሱ ይሆን ብለው ይጠይቁታል። ጌታዬ አይደርሱም፣ ትንሽ ይቀራቸዋል በማለት ይመልስላቸዋል። አባ መላም የፈለጉትን ነገር ስላገኙ እውነትም ሰማይና ምድር መስክሯል፣ ሂድና ሰዎችን መልሳቸው ብለው ፈረሰኛ በመላክ ካስመለሷቸው በኋላ በቀማኞች ላይ ፍርድ በመስጠት ወደ እስር ቤት በማስገባት የነጋዴውን ሀብት አስመለሱለት ይባላል። ተጠየቅ ከተባለ ከስለሺ ለማ መጽሐፍ የተወሰደ።